የመንግስት የከፍተኛ ትምህርት ተቋማት የቅበላ መርሃ ግብር ዛሬ ይፋ ሆኗል። በዚህ መሰረት ነባር ተማሪዎች እስከ መስከረም 25 ድረስ የሚገቡ ሲሆን አዳዲስ ተማሪዎች ደግሞ ከመስከረም 25 እስከ መስከረም 29 ድረስ ምዝገባ ያከናውናሉ ተብሏል። በሁሉም የመንግስት ከፍተኛ ትምህርት ተቋማት ጥቅምት 3 መደበኛ ትምህርት ይጀምራልም ተብሏል። የመንግስት ከፍተኛ ትምህርት ተቋማት ዝግጅትን አስመልክቶ የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ዛሬ መግለጫ ሰጥተዋል። መግለጫውን የተከታተለው ባልደረባችን ምስክር ስናፍቅ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ተገኝቷል። ምስክር፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እስቲ የመንግስት ከፍተኛ ትምህርት ተቋማት የ2012 ቅድመ ዝግጅታቸው ምን ይመስላል? በምንስ መንገድ ይፈጸማል ተባለ?
በትክክል እንግዲህ በአሁኑ ወቅት በመላው ሀገሪቱ 50 የሚሆኑ የመንግስት የከፍተኛ ትምህርት ተቋማት እንደሚገኙ ይታወቃሉ። የግል ደግሞ ወደ 201 ደርሰዋል። በአጠቃላይ በእነዚህ የትምህርት ተቋማት ውስጥ ከ1 ሚሊዮን በላይ ተማሪዎች ናቸው ትምህርት እየወሰዱ እየተከታተሉ የሚገኙት። በዘንድሮ የ12ኛ ክፍል ትምህርት ደግሞ ከ142943 የሚሆኑ ተማሪዎች መፈተናቸውና ወደ እነዚህ የከፍተኛ ትምህርት ተቋማት እንደሚገቡ ይታወቃልና የዘንድሮን የከፍተኛ ትምህርት ተቋም የሚለየው አንደኛው ነጥብ አዲሱ የትምህርትና ስልጠና ፍኖተ ካርታ ተግባራዊ መደረግ የሚጀምርበት በመሆኑ የተለየ ያደርገዋል። እንግዲህ ይህንን የትምህርት ዘመን ማለት ነው። በተለይም እነዚህ ተማሪዎችን የሚያስተናግዱ የከፍተኛ ትምህርት ተቋማት ምን አይነት ዝግጅት እያደረጉ ነው በሚለው ዙሪያ ነው የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም መግለጫ የሰጡት። በመግለጫቸው እንግዲህ አስፈላጊ የሚባሉ ቅድመ ዝግጅቶች እየተጠናቀቁ ስለመሆናቸው አንስተዋል። በዋናነት የዘንድሮ የትምህርት ዘመን ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎች አራት መደቦችን መሰረት አድርገው ወደ ከፍተኛ ትምህርት ተቋማቱ ይመጣሉ። እነዚህም በተፈጥሮ ሳይንስ፣ በማህበራዊ ሳይንስ፣ በተፈጥሮ ሳይንስ በመምህርነትና በማህበራዊ ሳይንስ በመምህርነት መደቦች ነው ወደ ከፍተኛ ትምህርት ተቋማቱ የሚመጡት። የከፍተኛ ትምህርት ተቋማቱንም ሰላማዊ ከማድረግ አንጻር ደግሞ ዘንድሮ የተለየ የሚያደርገው ይህንኑ የትምህርት ዘመን ማለት ነው የከፍተኛ ትምህርት ተቋማት ለመማር የሚመጡት ተማሪዎች በዋናነት ከሚኖሩበት አካባቢ አስተዳደር ጋር ውል ይፈጽማሉ። ይሄ ውል በመማር ማስተማር ሂደት ውስጥ በሰላም እንዲጠናቀቅ ይታወቃል። እንግዲህ የከፍተኛ ትምህርት ተቋማት ባለፉት ዓመታት የግጭት መንስኤ የሆኑ ብዙ ተማሪዎች ሕይወት ያለፈበት አጋጣሚ አለና ይህንን ለማስቀረት ይህንን ውል ይፈጽማሉ። የተማሪ ቤተሰቦች ውል ይፈጽማሉ። የአካባቢ አስተዳደር ውል ይፈጽማል። የከፍተኛ ትምህርት ተቋማቱ ራሳቸው የትምህርት ክፍሎች ጭምር ውል ይፈጽማሉና ከዚህ ጋር በተያያዘ ማንኛውም ተማሪ በተለይ በዲሲፕሊን ግድፈት ውስጥ ቢገኝ እርምጃ ይወሰድበታል የሚል ውል አለ። በዚህ ጥፋት ለወደመው ንብረትም ያለምንም ቅድመ ሁኔታ ለወደመው ንብረትም ኃላፊነቱን በመውሰድ የንብረት ካሳውንም ጭምር ይከፍላል የሚል ሀሳብ አለ። በአጠቃላይ የዩኒቨርሲቲ ተማሪዎች ስልጠናም ይሰጣል ተብሏል እና ከዚህ ጋር ተያይዞ የሳይንስና ከፍተኛ ትምህርት ሚኒስትሯ ያነሱትን ሀሳብ ተከታትለን እንመለስ።
ተማሪዎች ግዴታቸው ምንድን ነው? ያለው ሕግ ምንድን ነው? የከፍተኛ ትምህርት ሕግ ምን ማክበርና መማር ነው ያለባቸው? ስኬታማ ለመሆን ደግሞ ምን አይነት መንገድ ቢከተሉ መልካም ይሆናል የሚሉ በሶስት በተለይ ጉዳዮች ላይ ሞጁሎች፣ የስልጠና ማቴሪያሎች ተዘጋጅተው ወርደዋል፣ ታች ድረስ ወርዷል። ስለዚህ ስልጠናው ይሰጣል ማለት ነው። ሰልጥነው መሰልጠን ብቻ አይደለም፣ ኃላፊነት እንደሚወስዱ፣ የከፍተኛ ትምህርት ተቋምን ሕግና ስርዓት ደንብ አክብረው እንደሚማሩ ውል ፈርመው፣ እነሱ ብቻ ሳይሆኑ ወላጆቻቸውንም አስፈርመው በየትምህርት ቢሮ ጸድቆ authorized ሆኖ ያንን ሰነድ ይዘው ሲመጡ ነው በተመደቡበት ዩኒቨርሲቲ ተመዝግበው ትምህርት መማር የሚችሉት። ይሄ
እንግዲህ አላዛር፣ የተማሪዎቹ የመጀመሪያ አመት ትምህርትም በዘንድሮ ማለት ነው በተለየ ሁኔታ ለውጥ የተደረገበት እንደሆነ ይታወቃል። የጋራ ትምህርቶች ወይም ደግሞ freshman ኮርሶችን እንደሚወስዱ ተማሪዎች ይታወቃሉ። 15 ኮርሶች ናቸው። እነዚህ ኮርሶች ከ15ቱ 14ቱ grade ወይም ነጥብ የሚያዝባቸው ነው። አንዱ ግን የ physical fitness የትምህርት ክፍል ነውና ይሄ እንዳለ ሆኖ ተማሪዎቹ በመጀመሪያው ሴሚስተርና በሁለተኛው ሴሚስተር የሚማሩትም ትምህርት፣ በመጀመሪያው ሴሚስተር የሚማሩት ትምህርት ሁሉም አንድ አይነት ኮርሶችን ይወስዳሉ። በሁለተኛ ሴሚስተር የሚማሩት ትምህርት ላይ ግን በተለይ ደግሞ ወደ ኢንጂነሪንግ፣ ሕክምና፣ የእንስሳት ሕክምና፣ የፋርማሲና የህግ ዘርፎች የሚገቡ ተማሪዎች በዋናነት በሁለተኛው ሴሚስተር ላይ ወደዚህ ትምህርት ክፍሎች የሚገቡ ተማሪዎች ይለያሉ። ይሄ የሚለዩበት ደግሞ አንደኛ 12ኛ ክፍል ላይ ባስመዘገቡት ውጤት ነው። ሁለተኛ ደግሞ በመጀመሪያው አመት ትምህርታቸው የመጀመሪያው ሴሚስተር ላይ በሚያስመዘግቡት ውጤት ይለያሉ። ስለዚህ እዚህ ላይ ከሚወስዷቸው የጋራ ትምህርቶች በተጨማሪ ለእነዚህ ትምህርቶች የሚያዘጋጃቸውንም ትምህርት በተጨማሪነት እንደሚወስዱ ተጠቅሷል።
እዚህ ላይ ሌሎች የሙያ መስኮች ግን አንደኛ ዓመት የመጀመሪያ ዓመት ትምህርታቸውን ካጠናቀቁ በኋላ ነው ይሄንኑ የሚወስዱት የሚል ሀሳብም በፕሮፌሰር ሂሩት ወልደማርያም ተነስቷል። እሱን አጠር ያለች መልእክት ተከታትለን እንመለስ።
የመጀመሪያ ሴሚስተር አንድ አይነት ኮርሶች ይወስዳሉ። ሁለተኛ ሴሚስተር ላይ ግን በተለይ ወደ ሕግ፣ ወደ ሕክምና፣ ወደ ፋርማሲ፣ ኢንጂነሪንግ እና እንስሳት ሕክምና ጭምር የሚገቡ ተማሪዎች ከሁለተኛ ሴሚስተር ጀምሮ ከአንደኛ ዓመት የጋራ ኮርሶች በተጨማሪ ወደ መስካቸው የሚያስገባቸው የሚያንደረድራቸው የሳይንስ ኮርሶች ጨምረው ይወስዳሉ ማለት ነው። ወደ የዘርፋቸው የሚያስገቧቸውን መነሻ ኮርሶች ጭምር ይወስዳሉ። ስለዚህ ሁለተኛ ሴሚስተር ላይ በአንደኛ ሴሚስተር ውጤታቸው እናም ይዘውት የመጡትም ጭምር አንድ ላይ ታይቶ ምደባ ይካሄዳል። ከሁለተኛ ሴሚስተር ጀምሮ በሕግ፣ በሕክምና፣ በእንስሳት ሕክምና፣ በፋርማሲ እና በኢንጂነሪንግ ይለያሉ further። ሌሎቹ የሙያ መስኮች ምርጫ ግን የሚደረገው ሙሉ የዓመቱን ኮርስ ከወሰዱ በኋላ ከሁለተኛ ዓመት ጀምሮ ነው የሚሆነው።
እንግዲህ አላዛር፣ ያው እነዚህ የከፍተኛ ትምህርት ተቋማት በከፍተኛ ደረጃ እየተዘጋጁበት ስለመሆኑ ነው የተነሳው። በተለይ ደግሞ እያንዳንዱ የትምህርት ክፍል የመሰረተ ልማት የማሟላት፣ የተማሪዎችን አገልግሎት የማዘጋጀት ስራዎች በከፍተኛ ሁኔታ እየተሰራ ስለመሆኑ ተገልጿል። በትናንትናው ዕለት በነገራችን ላይ የሳይንስና ከፍተኛ ትምህርት ሚኒስቴር በቪዲዮ ኮንፈረንስ ከከፍተኛ ትምህርት ተቋማት ፕሬዚደንቶችና ምክትል ፕሬዚደንቶች ጋር ከብዙዎቹ ጋር ማለት በሚቻል መልኩ የተጠቀሰው እዛ ላይ እንዴት ነው እየተደረገ ያለው እያንዳንዱ እንቅስቃሴ በተናጠል ለ3 ሰዓት በቆየ የቪዲዮ ኮንፈረንስ ውይይት ተደርጓል። ዝግጅቶች እየተጠናቀቁ ስለመሆናቸው ተገልጿል። እንግዲህ ይህን ሁሉ ዝግጅት ከተደረገ በኋላ እነዚህ ተማሪዎች መቼ ነው በዩኒቨርሲቲዎቹ የሚስተናገዱት የሚለው ጥያቄ መነሳቱ አይቀርም። የተማሪዎች ዩኒቨርሲቲያቸውን የማወቅ ወይም ደግሞ የዩኒቨርሲቲ ምደባቸውን የሚያውቁት እስከ መስከረም 19 ድረስ ይጠናቀቃል ተብሎ ነው የሚጠበቀው። በዚህ መሰረት ከመስከረም 5 ጀምሮ ነባር ተማሪዎችን የመቀበል ሂደቱ ተጀምሯል። እስከ መስከረም 25 ድረስ ዩኒቨርሲቲዎች ነባር ተማሪዎቻቸውን ይቀበላሉ። ከመስከረም 25 እስከ መስከረም 29 ባለው ጊዜ ውስጥ ደግሞ አዳዲስ ተማሪዎች ምዝገባቸው ይከናወናል። ሁሉም የመንግስት የከፍተኛ ትምህርት ተቋማት ደግሞ እስከ ጥቅምት 3 ላይ በይፋ ትምህርታቸውን ይጀምራሉ ተብሎ ይጠበቃል። እንግዲህ በእኔ በኩል ያለው መረጃ ይህን ይመስላል።